Missio Dei ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። እግዚአብሔር አምላካችን የተባረከ ይሁን። በጌታ በኢየሱስ ክርስቶስ የተወደዳችሁ ቅዱሳን ባላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ሐሳብ አብረን የምንከፋፈለው በአንድ ትልቅና ዋና በሆነው ተግባርና ስራ ዙሪያ እንመለከታለን። የእኛ ትልቅና ዋና ተግባር ሚስዮናዊነት ነው። በክርስቶስ ኢየሱስ ነፃነትን፣ ሰላምን፣ እረፍትን፣ ሕይወትን ካገኘን በኋላ እግዚአብሔር በዚህ ምድር ላይ እንድንኖር ሲያደርግ፣ እግዚአብሔር ይህን ሁሉ ሲያደርግልን በዓላማ ነው። ያም ዓላማ ምንድን ነው? ሚስዮናዊነት ነው። ተግባራችንና ስራችን ኃላፊነታችን እየተሰጠን። ስለዚህ በዚህ ሀሳብ ላይ የእግዚአብሔርን ፈቃድ የእግዚአብሔርን መለኮታዊ አጀንዳ አብረን እንከፋፈላለን። ክብር ለጌታ ይሁን። እዚህ YouTube ላይ Missio Dei ማለት ምን ማለት ነው? Missio Dei ማለት የእግዚአብሔር ተልእኮ ማለት ነው። ቃሉ የተገኘው ከላቲን ነው። ዋና ፍሬ ሀሳቡ የእግዚአብሔር ተልእኮ የሚለውን የሚገልጽ ሲሆን mission ወይም ሚሽነሪ ወይም ሚስዮናዊ የምንለውን አማርኛ ሀሳብ የሚገልጽ ነው። ስለዚህ ዛሬ በዚህ ሀሳብ ላይ የእግዚአብሔርን ፈቃድ አብረን እንከፋፈላለን። ለመሆኑ አንድ ነገር እንዲታስቡ እፈልጋለሁ። ሚስዮናዊነት የቤተ ክርስቲያን ትልቁ ስራ፣ ትልቁ ኃላፊነት ይህ ነው። ቤተ ክርስቲያን በዚህ ምድር ላይ እግዚአብሔር ያስቀመጣት፣ በዚህ ምድር ላይ እግዚአብሔር እኛን ያስቀመጠው ለሚስዮናዊነት አገልግሎት ነው። ስለዚህ ሚስዮናዊነት የቤተ ክርስቲያን ሕይወት ነው። የቤተ ክርስቲያን ኃላፊነት ነው። የቤተ ክርስቲያን ዋና ተግባር ነው። ቤተ ክርስቲያን ይህንን ተግባር ባትፈጽም ተጠያቂ ትሆናለች። ስለዚህ ስለ ሚስዮናዊነት ዛሬ እናወራለን። ሚስዮናዊነት የተሰጠን ኃላፊነት ነው። ልንረሳው ልንተወው የማንችለው። ስለዚህ ይህንን የሚስዮናዊነት አገልግሎት ለማገልገል እያንዳንዳችን ቤተ ክርስቲያንና ምዕመናን፣ መሪዎችና አገልጋዮች ለዚህ ለእግዚአብሔር ስራ ልንነሳሳ ያስፈልጋል። ዛሬ ዓለም ትጠብቀናለች። ዛሬ በብዙ ጨለማ ውስጥ ያሉ ሰዎች አሉ። ዛሬ በብዙ አጋንንት እስራት ውስጥ ያሉ፣ በኃጢአት እስራት ውስጥ ያሉ የዓለም ሕዝብ እጅግ ብዙ ናቸው። ይህን የዓለም ሕዝብ ለማዳን እኛ ካልወጣን፣ ካልሰበክን፣ ኃላፊነታችን ካልተወጣን ተጠያቂዎች ነን። ወደ ሲኦል ለሚገባው ነፍስ ተጠያቂ ነን። ስለዚህ ምዕመናን ቅዱሳን ለሚስዮናዊነት ራሳችሁን እንድትሰጡ ዛሬ በጌታ ፍቅር እጠይቃችኋለሁ። ክብር ለጌታ ይሁን። የእግዚአብሔርን ቃል ከአንድ ስፍራ እናነብና ከዛ በኋላ በዚህ ክፍል ውስጥ እንነጋገራለን። የእግዚአብሔርን ቃል የምናነበው በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ እስከ 9 ያለውን አብረን አንብበን በዚህ በእግዚአብሔር ቃል ላይ ያለውን ሐሳብ አብረን እንከፋፈላለን። እንዲህ ይላል እግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ እስከ 9። ንጉሡ ዖዝያን በሞተበት ዓመት እግዚአብሔር ረዥምና ከፍ ባለው ዙፋን ላይ ተቀምጦ አየሁ። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበረ፣ በሁለቱ ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፎች ይበር ነበረ። አንዱ ለአንዱ ቅዱስ ቅዱስ የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለችና እያለ ይጮህ ነበር። የመድረኩ መሠረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሰብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አሉ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቶአል፣ በደልህም ከአንተ ተወገደ፣ ኃጢአትህንም ተሰረየልህ አለኝ።
የጌታንም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህ ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱምም በላቸው ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ክፍል ውስጥ በደንብ እንድንመለከተው የሚፈልገው ምንም ክፍሉ የብሉይ ኪዳን ቢሆንም የሚስዮናዊነት አገልግሎት ወይም የመላክ ወይም የመላክ አገልግሎት የእግዚአብሔር ከጥንት የነበረ እንጂ አሁን ይጀምራል። የዛሬው ትምህርታችን ርዕስ እንደዚህ ይላል፣ እንሂድ እንላክ ይላል። እንድንሄድም እንድንልክም እግዚአብሔር ይፈልጋል። በዚህ ኢሳይያስ 6 ላይ የምንመለከተው ክፍሉ ስለ መላክ ወይም ስለ ሚስዮናዊነት የሚያወራ ነው። ለሚስዮናዊነት አገልግሎት ኢሳያስ የሰጠው ምላሽ ነው። ለቀረበለት ማንን እልካለው፣ ማንን እልካለው፣ ማንስ ይሄድልኛል ለሚለው ጥያቄ ኢሳያስ የመለሰውን መልስ በዚህ ክፍል ውስጥ እንመለከታለን። ኢሳያስ ታዲያ ይህን ምላሽ መስጠት የቻለው እኔን ላከኝ ለማለት ያበቃው ነገር ምንድን ነው ብለን በዚህ ክፍል ውስጥ በምናይበት ጊዜ ኢሳያስ እኔን ላከኝ ለማለት ካበቃቸው ነገሮች መካከል አንደኛ ምንድን ነው የሚለው? እግዚአብሔር ረዥምና ከፍ ባለው ዙፋን ላይ ተቀምጦ አየሁ ይላል። ስለዚህ እኔን ላከኝ ለማለት ካበቃው ነገር ውስጥ ምንድን ነው? አንደኛው እግዚአብሔርን ከማየቱ የተነሳ፣ እግዚአብሔርን በማየቱ፣ ከፍ ያለውን እግዚአብሔር በማየቱ፣ በዙፋኑ ላይ በክብሩ በስልጣኑ ከፍ ያለውን እግዚአብሔርን በማየቱ እኔን ላከኝ አለ። እኔን ላከኝ ለማለት ያበቃው ነገር የመጀመሪያ እግዚአብሔር ማየቱ። ሰው እግዚአብሔርን ሳይ ነው ለመላክ ወይም ለሚስዮናዊነት ራሱን የሚሰጠው። ሰው እግዚአብሔርን ካላየ የእግዚአብሔርን ታላቅነት፣ የእግዚአብሔርን ልዕልና፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን መለኮታዊ ትእዛዝ፣ የእግዚአብሔርን ግርማ ሰው ካላየ ራሱን ለሚስዮናዊነት አገልግሎት ሊሰጥ አይችልም። ስለዚህ ለሚስዮናዊነት አገልግሎት ከሚያበቃው ነገር የመጀመሪያ እግዚአብሔርን ማየት ነው። እግዚአብሔርን በክብሩ ማየት ነው። እግዚአብሔርን በልዕልናው ማየት ነው። በሁሉን ቻይነቱ ማየት ነው። ሰው እግዚአብሔርን ሳይ፣ እግዚአብሔርን ሲመለከት የእግዚአብሔር አጀንዳ ወደሱ ይመጣል። እግዚአብሔርን ስናውቀው፣ እግዚአብሔርን ስንረዳው የእግዚአብሔር መለኮታዊ አጀንዳ የራሳችንን ማድረግ እንችላለን። እግዚአብሔርን ግን ካላየነው እግዚአብሔር ያለው ነገር አይገባንም። እግዚአብሔር የተናገረን ነገር አይገባንም። እግዚአብሔር ያዘዘው ነገር አይገባንም። ስለዚህ የመጀመሪያ ኢሳያስን እኔን ላከኝ ለማለት ያበቃው ምንድን ነው ብንለው እግዚአብሔርን ከማየቱ የተነሳ ነው። እግዚአብሔር ከፍ ባለው ዙፋኑ ላይ ከፍ ብሎ ከፍ ባለ ስፍራ ላይ እግዚአብሔርን አየው። ዛሬም እግዚአብሔር በከፍታው ይታይልን። እግዚአብሔር በከፍታው ሲታይ እኔን ላከኝ ለማለት ይቀላል። እግዚአብሔር በክብሩ ሲገለጥልን እኔን ላከኝ ለማለት ይቀላል። ነገር ግን አይኖቻችን ካልተከፈተ፣ አይኖቻችን እግዚአብሔርን ማየት ካልቻሉ ሚስዮናዊነት ለእኛ ትርጉም የለውም። ሁለተኛው እኔን ላከኝ ለማለት ካበቃቸው ነገር ምንድን ነው? ሁለተኛው በዚህ ክፍል ውስጥ እኔ እንዳየሁት እንዳጠናሁት በዚህ ክፍል ውስጥ ምንድን ነው የሚለው? መላእክቱም ቅዱስ ቅዱስ እያሉ ስለ እግዚአብሔር የገለጹትን፣ ስለ ግርማው የገለጹትን ነገር ይናገራል። ምድር ሁሉ ከክብሩ ተሞልታለችና ይላል። ስለዚህ የእግዚአብሔር ክብር ምድር ሁሉ እንደሞላ ባየ ጊዜ እኔን ላከኝ ይላል። የእግዚአብሔር ክብር ምድር እንደሞላ ሰው ሲያውቅ የትም ሀገር የትም ቦታ በምንም አይነት ሁኔታ የእግዚአብሔርን ስራ ለመስራት ራሱን ያዘጋጃል። በምንም አይነት መንገድ በምንም አይነት ሁኔታ እግዚአብሔርን ለማገልገል ጉልበቱን፣ ገንዘቡን፣ ችሎታውን፣ አቅሙን እግዚአብሔር የሰጠውን ነገር ሁሉ አይሰስትም፣ ይሰጣል። ራሱን ይሰጣል፣ ገንዘቡን ይሰጣል፣ ችሎታውን ይሰጣል፣ አእምሮውን ይሰጣል፣ ልቡን ይሰጣል፣ ይንበረከካል፣ ይጸልያል፣ ስለ ሚስዮናዊነት ያነባል። ምክንያቱም ምድር ሁሉ ከክብሩ ተሞልታለችና። ስለዚህ ምድር በክብሩ እንደተሞላች የሚያውቅ ሰው ሚስዮናዊነትን ለማገልገል፣ የሚስዮናዊነትን አገልግሎትን ለማገልገል፣ ለሚስዮናዊነት አገልግሎት ራሱን መስጠት አይከብደውም። ተራራ አይሆንበትም፣ ሸክም አይሆንበትም፣ አያስጨንቀውም። በደስታ ነው የሚቀበለው። የእግዚአብሔር ክብር ምድርን ሁሉ ሞልቷል። ስለ ወገኖቼ ምድር ሁሉ በእግዚአብሔር ክብር ተሞልታለች። ምድር ሁሉ ለእግዚአብሔር ናት። ምድር ሁሉ ለእግዚአብሔር ልትሆን ሁሉ ነገር ተዘጋጅቷል። የኔና የእናንተ መንቀሳቀስ ግን ይቀራል። ምድር ሁሉ በእግዚአብሔር ክብር ተሞልታለች በምንልበት ጊዜ እግዚአብሔር በሁሉ ስፍራ ሊሰራ፣ እግዚአብሔር በሁሉ ስፍራ የራሱን ክብር ሊገልጥ አለ። ነገር ግን እግዚአብሔር ራሱን ሊገልጥ ባለበት ሰዓት እኛ ራሳችንን አዘጋጅተን ወደዚያ እግዚአብሔር ወደሚጠራን ስፍራ መሄድ፣ እግዚአብሔር ወደሚያሳየን ስፍራ መሄድ እኛ አቅቶን ቆመናል ማለት ነው እንጂ የእግዚአብሔር ክብርማ ምድርን ሞልታለች። ስለዚህ በሞላው ክብር ውስጥ ገብተን እንድናገለግል ያስፈልጋል። ሶስተኛው እንዲህ ይላል፣ እኔ ከንፈሬ ረከሰብኝ። ራሱን አየ። ራሱን ብቻ አይደለም፣ ያለበትን ህብረተሰብ፣ ያለበትን የሚያገለግለው፣ የእግዚአብሔርን ቃል የሚሰብክለትን፣ ትንቢትን የሚናገርለትን ሕዝብ ያውቃል፣ አየ ይላል። እኔ ከንፈሬ ረከሰብኝ፣ እኔ የሚያገለግላቸው በዙሪያ ያለ ሕዝብ ሁሉ ከንፈሮቻቸው የረከሱባቸው ሕዝብ መሃል ነኝ አለ። ስለዚህ ሚስዮናዊነት ሶስተኛ የሚመጣው ራስን ከማየት ነው፣ ማንነቴን ከማየት ነው። ስለዚህ እኔ ከንፈሬ ረክሶብኛል ብሎ ሰው ሲያስብ፣ ኢሳያስ ሲያስብ፣ ከንፈሮቻቸው በረከሰው ሕዝብ መካከል ነኝ ብሎ ሲያስብ ኢሳያስ፣ እግዚአብሔር መፍትሄ አመጣለት። የረከሰውን ከንፈሩን እግዚአብሔር ፈወሰ። እግዚአብሔር መልአኩን ሰደደለት። እግዚአብሔር ኃይሉን ይሰዳል። ወገኖች፣ ራሳችንን ስናውቅ፣ ህዝባችንን ስናውቅ፣ ምድራችንን ስናውቅ እግዚአብሔር ክብሩን ይሰዳል። ወገኖች፣ በመጀመሪያ ደረጃ ራሳችንን ማወቅ አለብን። እኛ ማንን? እኛነታችንን መመልከት አለብን። ራሳችንን በደንብ ማየት አለብን። ዙሪያችንን ማየት አለብን። ዛሬ ወገኖቼ እኛም ዝም ብለናል፣ እኛም ተኝተናል፣ ህዝቡም ተኝቷል። እኛ ዝም ብለናል፣ ህዝቡም ዝም ብሏል። ብዙዎች በጨለማ እንዳሉ፣ ብዙዎች በስቃይ እንዳሉ ማወቅ ማሰብ፣ ብዙዎች እንደረከሱ ማየት ማሰብ ሲገባን ብዙዎቻችን ያን እያሰብን አይደለም። ስለዚህ ኢሳያስ እንደዚህ ያለ፣ ከንፈሬ ረከሰብኝ ወየውልኝ፣ የሰራዊት ጌታ እግዚአብሔርን አይቻለሁና ወየው አለ። እግዚአብሔር ግን ከንፈሬ ረክሷል፣ እንደገና ደግሞ የህዝቡም ከንፈር ረክሷል፣ አልፈልጋችሁም አላለም። መልአኩን ላከ። ዛሬም ከንፈሬ ረክሶብኛል አውቄያለሁ። አዎ ከንፈሮቻቸው በረከሰ ሕዝብ መሃል ነኝ ብላችሁ ራሳችሁን ያያችሁ፣ ራሳችሁን የሚታዩ፣ እግዚአብሔር መልአኩን ይልካል። እግዚአብሔር ጸጋውን ይልካል። እግዚአብሔር ኃይሉን ይልካል። ኃይሉ ነው የሚያደርሳችሁ፣ ኃይሉ ነው የሚያቆማችሁ፣ ኃይሉ ነው አቅም የሚሰጣችሁ እንጂ ከእናንተ የሚሆን ምንም ነገር የለም። ኃይሉ የማን ነው? የእግዚአብሔር ነው። ኢሳያስ ራሱን አውቆ በእግዚአብሔር ፊት ሲናገር የከንፈሩን መርከስ፣ የውድቀቱን ሲያይ፣ የወደቀበትን ቦታ ሲመለከት፣ ወደ ኋላ እንደቀረ ሲመለከት፣ ከእግዚአብሔር አጀንዳ ውጭ እንደሆነ ሲመለከት፣ ሊሄድ ሲገባ አለመሄዱን ሲመለከት፣ በእግዚአብሔር ፊት ሲናገር እግዚአብሔር ረድኤት ላከለት። ስለዚህ እኔን ላከ ለማለት የሚያስደፍረን ራሳችንን ስናውቅ፣ በጸጋው ስር ስንገባ፣ በእግዚአብሔር ችሎታ ስንተማመን እግዚአብሔር አምላክ በኃይሉና በጸጋው ያቆመናል። ከወደቅንበት ያነሰናል። ያልቻለውን ያስችለናል። እግዚአብሔር ያበረተናል። ስለዚህ ሶስተኛው ራስን ማወቅ ነው። ዓለምህን ማወቅ ነው። ዛሬ ለመሆኑ በዓለም ላይ ያለውን ክርስትና መጠን ታውቃላችሁ? ዛሬ በዓለማችን ላይ ሌሎች ሃይማኖት እንዴት እየተስፋፉ ክርስትና እንዴት እየደከመ እንደሆነ ታውቃላችሁ? ዛሬ በዓለም ላይ ክርስቶስ ኢየሱስን ሳያውቁ ስንት ሕዝብ በቀን እንደሚሞት፣ ስንት ነፍስ እንደሚጠፋ ታውቃላችሁ? ይህን ስታስቡ ፈጥናችሁ ትነሳላችሁ።
እጃችሁን ወደ እግዚአብሔር ታነሳላችሁ። እጃችሁን ወደ እግዚአብሔር ስታነሱ እግዚአብሔር እጃችሁን ይይዛል፣ ያቆማችኋል። ለክብሩ እግዚአብሔር ይጠቀማችኋል። ከዛ በመቀጠል አራተኛው የመጨረሻ ምንድን ነው ያለው? ማንን እልካለሁ ማንስ ይሄድልኛል ብሎ በሚጠይቅበት ጊዜ በድፍረት የተናገረው እነሆኝ እኔን ላከኝ ነበር። እነሆኝ እኔን ላከኝ። ይሄ በጣም ድፍረት ይጠይቃል። እነዚህ ነገሮች በእኛ ሕይወት ውስጥ ሲገኙ የመጀመሪያ እግዚአብሔርን ስንመለከት፣ እግዚአብሔርን በክብሩ ስንመለከት፣ እግዚአብሔርን በከፍታው ስንመለከት፣ ሁለተኛው ደግሞ ምድር ሁሉ በእግዚአብሔር ክብሩ መሞላቷን ስንመለከት፣ ምድር ሁሉ የእግዚአብሔር መሆኑን ስንመለከት፣ ከዛ በመቀጠል ራሳችንን ስናይ፣ ድካማችንን ስናይ፣ ያላደረግነው ነገር እንዳለ ስናውቅና ስንነሳ እግዚአብሔር አምላክ ድፍረት ይሰጠናል። እግዚአብሔር አምላክ ኃይል ይሰጠናል። ያን ጊዜ ትላንትና መናገር ያልቻልነውን፣ መተንፈስ ያልቻልነውን፣ ማሰብ ያልቻልነውን በቀላል አቅም አግኝተን በጣም በተነቃቃ መንገድ እንዲህ ብለን መናገር እንጀምራለን። አሁን ጌታ ሆይ እኔን ላከኝ፣ እኔ እሄዳለሁ ብለን እንናገራለን። በጣም የሚገርመው ይህን ሲናገር እግዚአብሔር ታዲያ ምንድን ነው ያለው ለኢሳያስ? እኔን ላከኝ ሲለኝ ሂድ ነው ያለው ለእሱ። ዛሬ ሂድ የሚለው ቃል የሁላችን ነው፣ የኢሳያስ ብቻ አይደለም። አንድ ነገር ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው ለደቀ መዛሙርቱ? ወደ ዓለም ሁሉ ሂዱ ነው ያለው። ዛሬ ሁላችንም ሂዱ ተብለናል። ለዚህ ሂዱ ላለን ጌታ ልባችንን እንድንሰጥ፣ ሀሳባችንን በሀሳባችን በልቦናችን ባለን አቅም ሁሉ ለዚህ አገልግሎት ለራሳችን ልንሰጥ ይገባናል። ዛሬ ቤተ ክርስቲያን ይህን ዘንግታለች ብዬ ብናገር ድፍረት አይሆንብኝም። የሚስዮናዊነት አገልግሎት ማለት የጠፉትን ነፍሳት መፈለግ ነው። ሚስዮናዊ ማለት ደግሞ የተላከ መልእክተኛ ወይም ለመላክ የተጠሩ ሰራተኞች ናቸው። ወገኖቼ ተጠርታችኋል። እግዚአብሔር ጠርቷችኋል። እግዚአብሔር ከጠራችሁ እናንተ ሚስዮናውያን ናችሁ። ለዚህ ሚስዮናዊነት አገልግሎት ቀንና ሌሊት ልናስብ፣ ቀንና ሌሊት ልንጸልይ፣ ቀንና ሌሊት በልባችን ትልቅ ሸክም አድሮ ባለን አቅም ባለን ጸጋ እግዚአብሔር በሰጠን ነገር ሁሉ ልናገለግል ይገባናል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ ደቀ መዛሙርቱን በሚጠራበት ጊዜ ምንድን ነው ያላቸው? ኑ ከዓሣ አጥማጅነት ወደ ሰው አጥማጅነት ብሎ ነው የጠራቸው። እንዲህ ይላል፣ በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉት ሲሞን ወንድሙንም እንድርያስ መረባቸውን ወደ ባህር ጥለው አየ። ዓሣ አጥማጆች ነበሩና፣ እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ይላል። ስለዚህ ሚስዮናዊነት ማለት ከዓሣ አጥማጅነት ወደ ምን ማጥመድ ነው? ሰዎችን ወደ ማጥመድ መምጣት ነው። በዚህ ክፍል ውስጥ ሁለት ተግባሮችን እንመለከታለን። ዓሣ ማጥመድና ሰው ማጥመድ የሚሉ ሁለት ነገሮችን እንመለከታለን። እነዚህ ሰዎች ቀደም እነዚህ ደቀ መዛሙርት ዓሣ አጥማጆች ናቸው። ስለዚህ ከዓሣ አጥማጅነት ነው ወደ ሰው ወደ ማጥመድ የመጡት። ዓሣ ማጥመድ ማለት ምን ማለት ነው? ዓሣ ማጥመድ ማለት የዕለት ኑሮን ለመግፋት በቀን በሌሊት ቀና ደፋ እያሉ ለመኖር የሚደረግ ጥረት ነው። ሰው በምድር ላይ survive ለማድረግ በምድር ላይ ለመኖር የሚያደርገው ጥረትና ትጋት ነው። ገንዘብ ለማግኘት ሊሆን ይችላል፣ እውቀት ለማግኘት ሊሆን ይችላል። የተለያዩ ተግባሮችን በመፈጸም ለመኖር የምናደርገው ጥረት ዓሣ ማጥመድ ይባላል። ዛሬ ዓሣ ማጥመድ በብዙ ሰዎች ሕይወት ውስጥ እንደ ትልቅ ነገር፣ እንደ ዋና ተግባር የሚታይበት ሁኔታ ላይ ጊዜ ላይ ነው ያለው። ዓሣ ማጥመድ ቀና ደፋ እያሉ በምድር ላይ መድከም ነው። እኛ ግን ዓሣ ለማጥመድ አልተጠራንም። አንድ አባባል አለ። ብዙ ጊዜ ወታደሮች የሚሉት ነገር ለሀገሬ ለሀገሬ እኔ ደሜን አፍስሼ አጥንቴን ከስክሼ ይላሉ። እንግዲህ ምድራዊ ለሆነችው ሀገር፣ ነገ ሁላችንን ጥለን ወይም ሞተን ለምንተዋት ሀገር ሰው ደሙን ለማፍሰስ ያክል ከጣረ፣ አጥንቱን ለመከስከስ ያክል ከጣረ፣ እስቲ ማነው ለሚስዮናዊነት እኔ ደሜን አፈሳለሁ፣ አጥንቴን ከስክሼ እኔ ሚስዮናዊ እሆናለሁ የሚል ስንት ሰው ነው? ዛሬ ላይ ቤተ ክርስቲያን በብዙ assignment ኦች፣ በብዙ ስራዎች ተይዛለች። በአሳ ማጥመድ ብዙ ሰው ተይዟል። ቤተ ክርስቲያን እንኳን ሳትቀር በአሳ ማጥመድ ተጠምዷል። ከተሰጠን መለኮታዊ አጀንዳ፣ ከተሰጠን መለኮታዊ ስራ ይልቅ፣ ከሚስዮናዊነት ይልቅ፣ ከ mission ይልቅ ዛሬ በብዙ assignment ቤተ ክርስቲያን ተሞልታለች። ጌታችን ኢየሱስ ክርስቶስ ለማርታ ያለውን ነገር ላስታውሳችሁ። ምንድን ነው ያለው? ማርታ ማርታ፣ በብዙ ትጨነቃለሽ፣ ትታወኪያለሽ፣ ነገር ግን የሚያስፈልገው ነገር አንድ ነገር ነው አላት። አሁን ዛሬ እምላችኋለሁ ወገኖቼ፣ ዛሬ በዓለም ላይ ብዙ ሰዎች በብዙ ነገር ይጨነቃሉ፣ በብዙ ነገር ይታወካሉ። ቤተ ክርስቲያንም ዛሬ በብዙ assignment ና በብዙ ነገር ተይዛ በብዙ ነገር ግራ ትጋባለች። የሚያስፈልገንና የተሰጠን ነገር አንድ ነው። እሱም ምንድን ነው? ሚስዮናዊነት ነው። እሱም ምንድን ነው? የወንጌል አገልግሎት ነው። እሱም ምንድን ነው? ሚሽነሪዎችን መላክ ነው። እሱም ምንድን ነው? ነፍሳትን መፈለግ ነው። ስለዚህ የመጀመሪያ ምንድን ነው አልኳችሁ? አሳ ማጥመድ ነው። ሁለተኛ ምንድን ነው የሚለው? ነፍሳትን ማጥመድ። ነፍስ ማጥመድ ዋና ተግባራችን፣ ዋና ስራችን ነፍስን ማዳን። ነፍስን ማጥመድ ማለት በኃጢአት፣ በሰይጣን እስራት፣ በተለያየ አይነት የዚህ ዓለም እስራት ውስጥ ያሉ ሰዎችን የምስራቹን ቃል፣ አዲስ ዜና፣ አዲስ የሆነውን የእግዚአብሔር መልእክት፣ የእግዚአብሔር አጀንዳ በመንገር ወደ መዳን እንዲመጡ ማድረግ ነው። ከጨለማ ወደ ብርሃን እንዲመጡ ማድረግ ነው። ይሄ ነው ነፍሳትን ማጥመድ። ነፍሳትን የምታጠምድ ቤተ ክርስቲያን ዛሬ አለች ወይ ለሚለው ነገር ይሄ ሁላችን ልንመልሰው የሚገባን ጥያቄ ነው። ነፍሳትን ትኩረት ያደረገች፣ ነፍሳትን ቀንና ሌሊት የምትፈልግ ቤተ ክርስቲያን የትኛው ናት? ዛሬ እስቲ እንመልከት፣ ቤተ ክርስቲያናችን እንመልከት፣ ሀገራችን እንመልከት፣ ትላልቅ የምንላቸው ቤተ ክርስቲያናትን እንመልከት። ዛሬ የነፍሳት ጉዳይ ችላ የተባለበት፣ የጥቂቶች ብቻ የሆነበት፣ እሱም ጥቂት እናቶች፣ ጥቂት ወጣቶች ብቻ የሚረባረቡበት እንጂ ብዙዎች የዘነጉት ነው። የቤተ ክርስቲያን መሪዎች እንኳን ስራቸውን የረሱበት፣ አገልጋዮች ስራቸውን የረሱበት፣ ቤተ ክርስቲያን በሌላ ስራ፣ በሌላ ስራ፣ በሌላ ስራ busy ሆና ብዙ ሌላ ስራዎች ተሰርተዋል። ነገር ግን የወንጌል ጉዳይ ላይ ምንም ስራ እንዳልተሰራ ብዙ ጊዜ እንመለከታለን። ስለዚህ ሚስዮናዊነት ሰውን፣ ነፍስን ከዚህ ዓለም ወጥመድ፣ ከዚህ ዓለም ጥፋት ወደ እግዚአብሔር መንግስት የመሰብሰብ ዘርን መዝራት ነው። ይህን ዘር ባንዘራ ተጠያቂዎች እንሆናለን። ዘሩ በእጃችን ተሰጥቷል። እግዚአብሔር አሳልፎ ሰጥቶናል። እግዚአብሔር ዘሩን አሳልፎ ሲሰጠን፣ እንድንሰራ እግዚአብሔር ሲያደርግ ከተጠያቂነት ጋር ነው። ስለዚህ ወገኖቼ ሁላችንም እንንቃ፣ እኔን ላከኝ እንበል። እኔን ላከኝ ለማለት አቅም ካጣችሁ የመጀመሪያ እግዚአብሔርን ተመልከቱ። የእግዚአብሔርን ከፍታው ግርማውን ተመልከቱ። የእግዚአብሔር ልዕልናን ተመልከቱ። የእግዚአብሔር ሁሉን ቻይነትን ተመልከቱ። ከዚህ በመቀጠል ምድር ሁሉ በእግዚአብሔር ክብር እንደተሞላች ይሁን። ምድር ሁሉ በእግዚአብሔር ክብር ተሞልታለች። እንደገና ደግሞ ሲናገር የሚገርማችሁ ዕንባቆም ምዕራፍ 2 ቁጥር 14 ላይ ሲናገር ምንድን ነው የሚለው? ዝናብ ዘንቦ ምድርን እንደሚሞላት የእግዚአብሔር ክብር ምድሪቱን ይሞላል ይላል። ይከድናታል ነው የሚለው፣ ይከድናታል። ስለዚህ ወገኖቼ የእግዚአብሔር ክብር ምድሪቱን እንዲከድናት፣ አሁን ከሞላው በላይ እንዲሞላ፣ ሰዎች ሁሉ በዚህ ሙላት ተጥለቅልቀው ወደ እግዚአብሔር መንግሥት እንዲገቡ ራሳችን ልናዘጋጅ ይገባል።
ድፍረት እንድናገኝ፣ እኔን ላከኝ ለማለት ድፍረት እንድናገኝ ወገኖቼ ልንነሳሳ ያስፈልጋል። እራሳችንን አውቀን፣ ስንፍናችንን ተረድተን፣ አለመንቃታችንን ተረድተን፣ ስራችንን መረሳታችንን አስተውለን፣ ምዕመናን ወይም አማኞች፣ በቤተ ክርስቲያን ውስጥ ያሉ አማኞች እንኳን ዋና ስራቸውን ዋና ተግባራቸውን ትተው ሌላ ተግባር ላይ እንደተሰማሩ አውቀን ለዚህ ለወንጌል አገልግሎትና ለሚስዮናዊነት አገልግሎት ራሳችን ልናነቃ ይገባል። ይህ የእግዚአብሔር ፈቃድ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ያንቃን። እግዚአብሔር ያንቃን። እግዚአብሔር የኢትዮጵያን ቤተክርስቲያን ያንቃት። በኢየሱስ ክርስቶስ መንቃት ይሁን። መንቃት መነሳት ይሁን። መንቃት መነሳት ይሁን። ለሚስዮናዊነት የነፍሳት ጉዳይ ግድ ይበለን። ክርስቶስ ከሰማይ የመጣው ለነፍሳት ብሎ ነው። እግዚአብሔር አብ ክርስቶስን የላከው ለነፍሳት ብሎ ነው። መንፈስ ቅዱስ ከሰማይ የወረደው ለነፍሳት ብሎ ነው። ወገኖቼ፣ እኛም ለነፍሳት ጉዳይ ትኩረት ሰጥተን እንድንነሳ እግዚአብሔር ይርዳን። ክብር ሁሉ ለእግዚአብሔር ይሁን። ስለሰማችሁ ተባረኩ። በቀጣዩ ትምህርት እንገናኛለን። እግዚአብሔር ይባርካችሁ። ተባረኩ። ብሩክ ሁኑ።